ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ ክልል የተለያዩ አካባቢዎች በአማራዎች ላይ እየተፈጸመ ስላለው ማንነት ተኮር ጥቃትን በተመለከተ በውጭ ሀገራት የሚኖሩም የአካባቢው ተወላጆች ምን ይላሉ? እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። በሳውዲ አረቢያ እንዲሁም በሌሎች የዓለም ክፍል የሚኖሩ ኢትዮጵያውያን በኦሮሚያ ክልል የተለያዩ አካባቢዎች ማንነትን መሰረት ተደርጎ ስለሚፈጸመው ዘግናኝና አሰቃቂ የወንጀል ድርጊት የሚናገሩት ነገር አላቸው። እንድትከታተሉን አሁንም በአክብሮት እንጠይቃለሁ። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
ሰላም ሰላም።
ሰላም ነን። ሰላም መልካም፣ ፈቃደኛ ስለሆናችሁ በጣም
አብሮ ይስጥልን። እንዴት ናችሁ? ሁሉም በዓለም ላይ ሆናችሁ ይህንን ድምፅ ለምትሰሙት ሁሉ ሰላማችሁ ይብዛልኝ። በምስራቅ ወለጋ ኪረሙ ወረዳ ነው አገሬ። ምስራቅ ወለጋ ኪረሙ ወረዳ ከተለያየ ቀበሌ ተፈናቅለው በራብ በውሃ ጥም እየተሰቃዩ ነው ያሉት። ወንዝ እንኳን ሄደው ልብሳቸውን ማጠብ አይችሉም። ከአሁን በፊት ሰብአዊ መብት እህል ልኮላቸው ነበረ። 18 መኪና እህል በትከሻቸው ተሸክመው አውርደው መካዝን አስቀምጠው ማን እንደወሰደው ማን እንደበላው አይታወቅም። አንድ ፍሬ አልተሰጣቸውም። ከ50,000 ያላነሰ ሰው እየተሰቃየ ነው ያለው። እንደገና ምስራቅ ወለጋ ኪረሙ ወረዳ ሀሮ ቀበሌ ከመስከረም 30 እስከ ጥቅምት 4 ኃይለኛ ጦርነት ተደርጎባቸው ነበር። በዛን ሰዓት የተወሰነ ራሳቸውን መክተው የሞተው ሞቶ የተረፈው ተርፏል። ደም ግፊት ያለባቸው መድኃኒት ተደርገው ለምን ራሳቸውን መከታችሁ? ሙቀጫ ጤፍ እየወቀጡ በድንጋይ እየፈጩ ነው። ጨው የለንም ብለዋል። ለዛውም እንኳን እንደዛ አድርገን አጥሚት እየጠጣን ለአጥሚት መጠጫ እንኳን ጨው የለንም ነው ያሉት ወገኖቻችን። እኔ ወንድሜ ተገሎብኛል፣ እዛው ኪረሙ ወረዳ ላይ የእህቴ ባል ተገሎብኛል። እና በጣም አስቸጋሪ ሁኔታ ላይ ነው ያሉት። አሁን በዛሬው ቀን ማለት ነው እንዳለ ኦሮሞኛ ተናጋሪ ምጠዋል በጭንቀት ማለት ነው። እዛው ወረዳው ላይ ነው፣ ምንም መፍትሄ እያገኙ አይደለም። እባካችሁ ይህን የምትሰሙ በዓለም ላይ ያላችሁ ወገኖቻችን ሰብአዊ መብቶችም ሁላችሁም፣ እኔ ገሌ ገሌም አይደለም፣ ሰው ሁናችሁ ማንኛውም ሰው ሁናችሁ የሰው ስቃይና የሰው ህመም የሚሰማችሁ ወገኖቻችን ይህንን መከራችንን ሚዲያ እንዳያየን ተዘግተናል። በስልክ እንኳን እንትናቸው እንዳይወጣ፣ ፎቷቸው እንዳይወጣ፣ ተገለው እንዳይቀበሩ ተቆራርጠው በእሳት እየተቃጠሉ ነው ወገኖቻችን። ተገለው እንዳይቀርደው እየተጣሉ ነው። በጣም ሲርባቸው አዝመራቸው አለ። አዝመራቸውን በቃ ሲጨንቃቸው ልጆቻቸው ሲያለቅሱ በቆሎ እሸት ላምጣና ለልጅ ልስጥ ብለው ውጤት ሲሉ በቀን በቀን መከራም የደረሰላቸው የለም። እና ይህን የምትሰሙ ወገኖች ሁሉ እርዳታችሁ ያስፈልገናል። ሰው ሁናችሁ እንደ ሰው የምታስቡት ሁሉ ከጎናችን ቁማችሁ የወለጋን ነገር በቃ ፍትህ አምጡልን ነው። እኔ ሌላ ምንም ማለት አልችልም። በእውነቱ ነገር ከባድ ነው። ስንናገረው ራሱ መናገር ያቅተናል። በእውነቱ ነገር በዛ አካባቢ ያሉት አመራሮች እንዳለ ከጥቃቱ ጀርባ አሉ። ወረዳ አለ። እንግዲህ አሁን መብራት የሚቆርጡ፣ ማንም ገብቶ እንዲረዳቸው የማያደርጉ፣ ቀጠና የሰላም ነው እያሉ የሚናገሩት መንግስት አመራሮች እዛ አካባቢ ያሉት እነሱን ነው የሚደግፉት። እኛ ተዋልደን አብረን ኑረን አብረን በቃ ዋልደናል ከኦሮሞኛ ተናገር ማለት ነው። ግን ዛሬ ሁሉ ነገር ቀይሮ የአብረን የኖርነው ሁሉ ተረስቶ እነዛ የተዋለድናቸው ወገኖቻችን ራሱ ብዙ መከራ እያደረሱብን ያሉት ማለት ነው። እና ይሄ ስራ ተብሎ በመንግስት የተደገፈ፣ እኛ የሚመስለን እዛ ስናየው በመንግስት የተደገፈ ነገር ነው። ምክንያቱም ድረሱልን ተብሎ አሁን በዚህ ሚዲያ ከመስከረም 30 ጊዜ እስከ ጥቅምት 4 በሄሊኮፕተር እንኳን ድረሱላቸው ባካችሁ እያልኩኝ በዚህ ሚዲያ ብዙውን ጊዜ እሪ ብያለሁ፣ በተለያየ ሚዲያ ማለት ነው። ግን ማንም ሊደርስላቸው ፈቃደኛ አይደለም። እነሱም ተስፋ ቆርጠው ነበር ሀሮ ቀበሌ ላይ ሲዋጉ የነበሩት ማለት ነው። ብዙ ሰው ሙቷል። ግን የዛን ጊዜ የመንግስት ልዩ ኃይል ተብለው ኪረሙ የነበሩት ሄደው የነዛን የሚዋጉትን የሚገሉትን ሰው ነው እንጂ አንድ ሰው የረዳቸው የለም ማለት ነው። አሁን ደግሞ ከዛ በላይ በራብና በውሃ ጥም እንዲሞቱ በአራቱም አቅጣጫ ተዘግቶባቸው ደም ግፊት ያለባቸው እየተሰቃዩ ነው። ነፍሰ ጡሮቹ እየሞቱ ነው። ህፃኖቹ ታመው እየተቸገሩ ነው። በጣም የተለያየ ችግር እየደረሰባቸው ነው።
እና ይህ ስራ ተብሎ በአመራር ደረጃ ነው እንግዲህ ኔትወርክ ተዘግቶ መብራት ተቆርጦባቸው ጨለማ ተቀምጠው እየተሰቃዩ ያሉት ማለት ነው።
እንዲወጡ እየተደረገ ነው
እኛ በዛ አካባቢ ይሄ የመንግስት የሚሰማው ማንኛውም ሰው ሰብአዊ መብት ብለውም የተቀመጡት ሰዎች ይሄዱና ይዩዋቸው። አሁንም በባለፈው አንድ ጊዜ ኪረሙ ወረዳ ላይ ሄደው አይተዋቸዋል። እርዳታ ተብሎ ተልኮላቸዋል። አንድ ፍሬ 18 መኪና በትከሻቸው ተሸክመው ያወረዱትን አንድ ፍሬ እህል አልተሰጠም። ስለዚህ አሁንም መልሰው ሄደው ይዩዋቸው። እርዳታም ሲመጣ እንዲደርሳቸው ይሁን። ሄዶላቸዋል ብቻ ሳይሆን እንዲደርሳቸው ይሁን። እነሱ መሸከሙ ብቻ የተረፋቸው እንጂ አንድ ፍሬ አልደረሳቸውም ማለት ነው። እና አመሰግናለሁ። በበኩሌ ጨርሻለሁ።
በጣም እናመሰግናለን።
የሚሰራ ስራ በጣም ያሳዝናል። በጣም ከምንም በላይ ያሳዝናል። ወላሂ ላዚም ከምንም በላይ ይዘገንናል ማለት ነው።
የት አካባቢ ነው? ለምሳሌ እስኪ አብራሪልን።
ባኮ ሰው ታግተው ነው ያሉት እንዳይወጡ። ባኮ ትናንት በስቲያ እንደዚህ ተኩስ አለ ነበር፣ ግን ትናንትና ትንሽ በርደዋን፣ ግን ዛሬ ራሱ ይመጡባቸዋል እየተባሉ ጭንቀት ላይ ነው ያሉት።
ምዕራብ ወለጋ ነው አይደል? ወደ አምቦ ዙሪያ።
አይዋ ቤተሰቦቻችን ጭንቀት ላይ ነው ያሉት። እኛ በስደት ላይ ስንት እየሰራን እያለን ቤተሰቦቻችን ጭንቀት ላይ ነው ያሉት። እኛም እዚህ እየተጨነቅን ያለ ነው። በቃ በጣም ሀገራችን ወላሂ የሚዘገንና የሚያሳዝነው ህፃን ልጅ መታረድ ይከብዳል፣ ይከብዳል ወላሂ ከምንም በላይ። አሁን ትናንትና ሮብ ዕለት የወጡ እንግዲህ ምግብም ውሃም አላገኙ፣ ይኸው ተዘግቶባቸው ነው ያሉት ማለት ነው። ሚዲያ ላይ ፈስተው ነው ያሉት ባኮ ማለት ነው።
የተለያዩ በደል እየደረሰባቸው ነው ያለው እስካሁን ድረስ ጥሮ ማለት ነው። አመት ሙሉ አንድ ሰው ወርዶ ያያቸው የለም።
የት አካባቢ ነው?
አሙሩ ከተማው ላይ እዛው ወረዳው ላይ ማለት ነው። ዋናው ወረዳ ላይ።
ምንድን ነው እየተፈጠረ ያለው እዛ አካባቢ?
እዛ አካባቢ ማለት ነው አመቱ አስቆጥሯል ሰዋል ማለት ነው። እዛ አካባቢ በዙሪያው የአሙሩ ወረዳ በዙሪያዋን ያሉትን አማራዎች እየተገደሉ እየተፈናቀሉ ነው ያሉት። አሁን አመት አስቆጥሯል። አመቱ ሰኔ አልፏል ማለት ነው። ልክ ሃጫሉ ሁንዴሳ ከሞተ ጀምሮ ዛሬ ድረስ አማራ እየተገደለ ነው። አማራ እየተፈናቀለ ነው። አማራ እየታሰረ ነው። አንድ የመንግስት አካል አንድ ሰብአዊ ይሰማኛል የሚል አንድ ሰው ወርዶ ያያቸው የለም። ማን ነው ብለን ስንጠይቅ እኛ እዚህ ጋ ያለነው ኦነግ ሸኔ ነው የሚለው፣ ግን ኦነግ ሸኔ ብቻውን ይህን ሁሉ ማድረግ እንደማይችል ነው እኛ የምንናገረው እና የምናውቀው። በቃ ይሄ ምንም እንትን ማለት የለበትም፣ ወዲያ ወዲህ የሚባል ነገር የለውም ማለት ነው። እዛ ጋር ኦነግ ሸኔ የሚባለው ቡድን ማለት ነው ሆሮ ጉዱሩ ላይ እኛ ተወልደን አድገናል። ቋንቋቸውና ቋንቋችን አንድ አይደለም። ምክንያቱ አንድ ብንሆን ቢያውቁናል። አማራና ኦሮሞውን እዛ ጋር ያሉት ኦነግ ሸኔዎች አያውቁም። ይህንን እየሰራ ያለው እዛ የሀገሩ ኦሮሞ እና የመንግስት አካል ነው እየተባበሩ እየተጠቋቋሙ እየተረዳዱ እያደረጉ ያሉ። ኦነግ ሸኔዎቹ በስነ ስርዓት ሲገኙ ግን ቋንቋቸው ራሱ እንደኛ አይደለም። ማን አማራ ማን ኦሮሞ እንደሆነ ለይተው አያውቁም። ይህን እያስደረገ ያለው ውስጥ ያለው መንግስቱ ጋር ያለ ያኔ በፌዴራል ፖሊስ ብትለው በቃ እዚህ ላይ ያኔ እንዳሉ እነሱ ስለሆነ እነሱ እየጠቆሙ ማህበረሰቡ እየጠቆሙ ከዛም ደግሞ ልጆቻቸውን እየላኩ ነው ይሄን እያስደረጉ ያሉት ማለት ነው። ኦነግ ሸኔ በብቻው ምንም የሚያደርገው ነገር የለም።
እርምጃ አይወሰድበትም ማለት ነው።
ብቻውን ያኔ ኦነግ ሸኔ ከሌላ ቦታ ነው የመጣው፣ ማንንም አያውቅም። ያም ይሁንና ያም ሆኖ ግን ማለት ነው እዛ ጋር ያሉት ያኔ ህግ እናስከብራለን ወይንም ደግሞ ኃላፊ ነን የሚሉት ለከተማዋ እኮ የተናገረው እየታሰረ ነው ያለው፣ የተናገረው እየተገደለ ነው ያለው። የሚቃወማቸው ለምን ይገደላል? ያኔ ለእናንተ ራሱ ለሚዲያ ራሱ የሚያወጣው ሰው እየታሰረብን ነው።
እና በቃ ይህንን የሚመለከተው አካል የለም ወይ? ይህንን አቁሙ የሚል አካል የለም ወይ? እኛ እዚህ ጋር ድምጻችን ራሱ ተቀምተናል። ታሰሩ መገደሉ ቀርቶ ይህንን ሁሉ አድርገው ማለት ነው እንኳን ይህንን በአካል ሊያደርጉልን ይቅርና በሚዲያ ወጥተው ኦነግ ሸኔ ይህን አላደረገም ማለት ደረጃ ደርሰዋል ማለት ነው። ኦሮሚያ ክልል እዛ ወለጋ ውስጥ እዛው ሆሮ ጉዱሩ አሙሩ ላይ ማለት ነው። ኦነግ ሸኔ ይህን አላደረገም እሺ ማን ነው ብለን እንኳን ስንጠይቃቸው ስለምንግባባ በቋንቋ ስለምናውቅ የተወሰን ነው። ይህን የሚያደርገው ከአማራ ክልል የመጣ ሰው ነው ይሉናል። ይሄ ስንት ስንት ነገር ነው እዛ ያለው እና በቃ የሚመለከተው አካል ካለ ይህንን ነገር የሚያስቆምልን እየሞትን ነው።
መግለጫው እንዴት እያያችሁት ነው?
አንድ በእነሱ በራብ ራሱ እያለቅን ነው።
ይሰማል?
ያኔ የዛ
መግለጫውን እንዴት እያያችሁት ነው? አሁን ስለ መግለጫው እናውራ እስኪ። መግለጫውን የአስቸኳይ ኮማንድ ፖስት እዙ የሰጠው መግለጫ አለ። ይሄንን ኦነግ ሸኔ የተባለውን የሽብር ቡድንና ግብረ አበሮችን ደምስሰናል የሚል ነገር አለ። በቁጥጥር ስር አውለናል ይላል። ይሄን እንዴት ነው የተከታተላችሁት እናንተ?
ይሄ ነገር ምንም የለም። እኔ አሁን እዛ በምከታተለው ደረጃ ወላሂ ምንም ነገር የለም። ሽወዳ ነው፣ እኛን ለማታለል የሚደረገው ነው እንጂ ምንም ነገር የለም። እንደውም የገዛ ልጆቻቸው አሉ፣ የገዛ ልጆቻቸው አሉ ጫካ ማለት ነው። ማንም እንደውም የወደ ላይ እየተያዙ ያሉት የኛው አማራዎች ናቸው፣ እየታሰሩ ያሉት የኛው አማራዎች ናቸው። ፖሊስ ጣቢያውን ሄዳችሁ ብታዩት አንድ ኦሮሞ አይገኝም። ጊዜው እንትን እኛም መሸምገሊያ ነው እንጂ ምንም እየተደረገ ያለው ኦነግ ሸኔ ማለት ምንድነው? አንደኛ ኦነግ ሸኔ አንድ ካሉ መተው አስሰው ያጽዱልን። በተጨማሪ ደግሞ እኛ አሁን በራብ በተለያዩ ነገር እየተሰቃየን እና የተቻለውን እርዳታ ይደረግልን። ሆሮ ጉዱሩ አሙሩ ወረዳ ላይ እዛው አሙሩ ከተማ ላይ ሰው በራብ እያለቀ ነው። የመገደሉ እኛ በራብም እየሞትን ነው እና ይህንን ድጋፍ ያደርጉልን። በዋነኝነት የምንፈልገው ኦነግ ሸኔ የሚሉትን ነገር መጥተው ያጽዱልን እውነት ከሆነ ወይም ደግሞ እኛ ነን የምንገላችሁ ብለው ያሳውቁን። እኛ ቁርጣችን ማወቅ ነው የምንፈልገው እና ይህንን ነው ማለት የምንፈልገው።
መልካም፣ በጣም እናመሰግናለን።
ያኔ በቃ አንሸ
አዎ ይሰማል።
እሺ፣ አሙሩ ማለት ነው።
ሆሮ ጉድሩ ዞን አሙሩ ወረዳ።
የዛን ጊዜ ጭፍጨፋ በአማራው ላይ ሲደርስ ከዛ ተፈናቅለው ቤተሰቦቼ አሁን ያሉት አሙሩ ላይ ነው። አሙሩ ወረዳ ማለት ነው። እና ያው ተበትነው ነው ያሉት። እግራቸው በመጣባቸው ቦታ ሁሉም ተበትነው ነው ያሉት። እና ያለው ነገር እዛ በጣም ያሳዝናል ማለት ነው። እኛ ከምንናገረው በላይ ነው እዛ እያለ ያለው ነገር። እዛ ከሌ ሁሉም ኦነግ ነው እውነቱን ለመናገር ማለት ነው። እና አሁን እዛ ታግተው ነው ያው እገታ ነው። ከከተማው አንድ ስንዝር ተወጡ ይታረዳሉ ማለት ነው። ሰርተው መብላት አይችሉም ማለት ነው። እና ያለው ነገር በጣም ከባድ ነው። ከተማ አንድ ዝር ተወጡ ከከተማው ያው ይታረዳሉ ማለት ነው። ከከተማ መውጣት አይችሉም። እንጨት ሰብረው እንትን ማለት እንጨት ሰብረው ምግብ ማብሰል፣ ውሃ ቀድተው መጠጣት አይችሉም ማለት ነው። ያው ታግተው ነው ያሉት ማለት ነው። ይሰማል። እና ያለው ነገር በጣም ያሳዝናል። ያው በራብ የሞቱትም ሙተዋል። አዎ የሞቱትም ሙተዋል። ያው የተረፉትም ያው በራብ እያለቁ ነው ያሉት። መውጣት የማይችሉ፣ ሰርቶ መብላት የማይችሉ፣ እንኳን እነሱ አይደለም ታፋፍ በታይ ያሉት ራሱ እዛው ታግተው ነው ያሉት ማለት ነው። መንቀሳቀስ አይችሉም። ታፋፍ በታይ አማራዎች አሉ ማለት ነው። እላይም ያሉት ታግተው ነው ያሉት። የተበተኑትም ደግሞ እግራችን አውጡ ብሎ የተበተኑት አሁን ቅድም እንትና ላይ ደውዬ ነበር ማለት ነው፣ ባኮ ላይ ከትንሽ ደቂቃ በፊት
አምቦ ዙሪያ። እሺ፣
ወደዛም ተሰደው የሄዱ አሉ ማለት ነው። እዛ ላይ ያለው ነገር በጣም አሳዛኝ። አዎ ከአሙሩ ወደ ባኮ ማለት ነው። አሁን ባኮ ላይ ችግር አለ አይደል? እና እንደነገሩኝ ከሆነ እዛ አካባቢ ኦነግ ሸኔ ሳይሆን በጣም ወጣቱ ነው ጥቃት ኦነግ ሸኔ ሳይሆን እዛ አምቦ ላይ ባኮ ላይ ማለት ነው። አሁን ባኮ ላይ ወጣት ነው በጣም ጥቃት እያደረሰብን ያለው የአካባቢ ወጣት ማለት ነው። እንዲሁም እንዳወሩ ከሆነ እንዲሁም አሁን ከተማው ላይ ኦነግ ሸኔዎች የገቡ አይመስለኝም። ግን ወጣቶቹ ያው ስለሚያውቁት በአንድ በኩል ቢከላከሉ ያው እዛው ተወልዶ መግቢያ መውጫውን ስለሚያውቁት በቃ እነሱ በጣም ትልቅ አደጋ እያደረሱ ነው። ሰውን አፍነው ይወስዳሉ፣ ይገላሉ፣ ያቃጥላሉ። በጣም እንዲሁም ከሚወራው በላይ በጣም ይዘገንናል ማለት ነው። አሁን ከደቂቃ በፊት ነው ያናገርኩት እና እዛ ደግሞ ጃርቴ ላይ እና ሙሩ ላይ ያሉትም ያው የቁም እስር ሆኖ ነው ያሉት ማለት ነው። ያው መኖር አይደለም ያሉት አይችሉም ማለት ነው። ካፋፈታ ያሉትም እንደዛው ማለት ነው። እዛው ታፍነው ነው ሞት እየተጠባበቁ ያሉት እና እነሱ ያው አላማቸው አንድና አንድ ነው፣ አማራን ለማጥፋት ብቻ ነው ማለት ነው። ደግሞ እዛ ሀገር ህግ የለም፣ ራሱ መስሪያ ቤቱ ነው ኦነግ ማለት ነው። ምክንያቱም ማለት ነው እነሱ ናቸው እያደራጁ እያስገደሏቸው ያሉት ማለት ነው። መረጃ ምናምን እያቀበሉ ነው። ባለፈው ራሱ ስንት እንትን ነው ያለቀ ማለት ነው፣ 8 ታውቃላችሁ እናንተም ማለት ነው። በዜናም ሰምተናል። እና እነሱ ሁላ እነሱ ናቸው አቆሙ ብሎ ያስገድሏቸው። እና ይሄ ማለት ነው እውነት መንግስት ያለ አይመስለኝም። መንግስት ካለ ግን እንደው እኔ እንጃ ምን እንደምል ራሱ አላውቅም ማለት ነው። ምናልባት እኔ እንጃ ተስፋ ካለ ምናልባት እስካሁን ድረስ በህይወት የቆዩት ምናልባት የሚተርፉበት መንገድ ካለ ብትተባበሯቸው ደስ ይለኛል ማለት ነው። እነሱ ከእንትኑም በላይ በቃ ራቡም እየገደላቸው ነው። ምክንያቱም ሰርተው አይበሉም። እንኳን ሰርተው መብላት ይቅርና ውሃ እንኳን ቀርተው መጠጣት አይችሉም። አሁን እዛ ከተማ ላይ ማብራት ከተቋረጠ ቧንቧ የለም ማለት ነው። እና ከወንዝ ሄደው ውሃ ቀርተው መጠጣት አይችሉም። ምክንያቱም ስንዝር ተተራመዱ ይታረዳሉ። እንጨት ሰብረው እንትን ማለት አይችሉም። እንዴት ነው የሚኖሩት ማለት ነው? አሁን ይህን ሞት አይሻልም? አሁን ከዚህ የሞቱት ይሻላል ማለት ነው ከነሱ ህይወት ማለት ነው። ታዲያ እንደዚህ ሆኖ እስከ መቼ ነው? አመት አስቆጠሩ ማለት ነው በዚህ ስቃይ ላይ። ያው ያለቻቸውንም ይዘው ሸሽተው እስካሁን ድረስ ያው አሟጠው በልተዋል። እና ይዘውም ሲሄዱም ራሱ ከብትን እየተው እህል እየተው በቃ ህይወታቸውን ነው ይዘው የሸሹት ማለት ነው። እና ስንት አቅመ ደካማ አለ፣ ስንት ህፃን ልጅ አለ ማለት ነው። እና በጣም ነው የሚከብደው። እና እንደ ሰሚ ካለ እንደ ሰሚ ያለ ነው ምነው በበኩሌ ማለት ነው።
ለምንድን ነው የሰብአዊ እርዳታ ማያቀርቡላቸው?
ምናልባት እንደው ሰሚ ካለ ማለት ነው። እነሱ ግን ህግ ሰው ሲኖር ነው ማለት ነው። አዎ ግልጽ ነው ቸዋል ማለት የሚያቀርብላቸው ህግ የለማ፣ check የሚያደርጋቸውም አካል የለም ማለት ነው። አዎ ይሄ ደግሞ ግልጽ ነው። ከዛው ከቦታው ደውላችሁ ማረጋገጥ ትችላላችሁ። ምንም እስካሁን ድረስ የደረሰላችሁ ምንም ነገር የለም ማለት ነው። እንደውም አሁን አሁን እንደሚሰማው ከሆነ እንደውም መሳሪያ ያላችሁ ምን አላችሁ እያሉ የከተማዎቹን ሰዎች እያንገላቷቸው ነው እየተባለ ነው ማለት ነው፣ በውሸት ማለት ነው። እና በጣም ነው የሚከብደው ያለው ነገር።
መልካም፣ በጣም አመሰግናለሁ።
ለአሁኑ ያለኝን ይሄ ነው። ለሌላዎቹ እድል ልልቀቅ።
እሺ።
ኪረሙ ወረዳ ላይ መከላከል የሚፈልጉ ወገኖች እየታሰሩ ነው። አንድ ወገናችን ኪረሙ እዛ ወረዳው ላይ መጠው ቤቱን ቆፍቁፈውበት ሊዘርፉት ሲሉ ሽማግሌው የ80 ዓመት አዛውንት ናቸው። ጫኔ አሊ ይባላሉ። ልጃቸው የኑስ ጫኔ ይባላል። እና የኑስ ጫኔ ህይወቱን ለማትረፍ ተኮሰ። ለምን ተኮስክ ተብሎ እስከ አዛውንቱ ታስረዋል። አሁን ማለት ነው እስር ተፈርዶባቸዋል። ለምን ተኮስክ ተብሎ ህይወታቸውን ለማትረፍ የሚተኩሱ ወገኖች ራሱ እስር እየተፈረደባቸው ነው። እና መግለጫውን አይቼዋለሁ እኔ። መግለጫው በእውነቱ ነገር በጣም የሚያሳዝን ነው። እኛ ብዙ ጊዜ ይህንን ነገር እንግዲህ ጃልመሮ 4 ጊዜ ተገድሏል ተብሎ በሚዲያ በፖሊስ ደረጃ ተነግሮናል። ፖሊሱ ሁሉን ጃልመሮ jedhamu ajjeesameera ብሎ ራሱ መግለጫ ሰጥቷል ማለት ነው።
ገለነዋል።
ግን አምስተኛ እየተሰጠ ነው ይሄ መግለጫ በሚዲያ ይወጣል፣ እነሱ ገለነዋል ይላሉ። አዎ እንግዲህ ይሄ በአይን የሚታየውን ነገር ሌሎችን በየጊዜው ደምስሰናቸዋል የሚሉት በየጊዜው እየተደመሰሰ ያለው የአማራ ተወላጅ ነው እንጂ እነሱ አይደለም እየተደመሰሱ ያሉት።
ምን አስፈለገ?
እና በጣም አስቸጋሪ ሁኔታ ላይ ነው ያሉት ወገኖቻችን ማለት ነው። እኔ አሁን እሱን የጠቀስ ታዋቂ ስለሆነ ብዙ ሰው ስለሚያውቀው ኩሎን ጃልመሮ ብሎ እስራኤል ብሎ ፖሊስ ነው ወጥቶ የተናገረው ማለት ነው። እና ከዚህ መረዳት ይቻላል። ምንም ሌላ እንትን ማለት አያስፈልግም። ተደምስሰዋል ተደምስሰዋል የሚባለው ወሬ ጭራሽ የለም። ህዝቡ አሁን እኔ የሚመስለኝ ፈቃደኛ ከሆኑ ህዝቡ ራሱን እንዲከላከል ይፈቀድለት። አይታሰሩ፣ አይሰቃዩ። መሳሪያ ይሰጣቸውና አሁን ወገኖቻችን እንዳሉ ንብረታቸው ተወርሶ እኔ አርብ ቀን ወንድሞቼ የእህቴ ባል ተገለው ቅዳሜ ቀን ከብቶቻቸውን ተነቀምት ተጅዳ እያና መጥተው በጅምላ ሲረከቡ ነው የዋሉት። ግማሾቹ ሻጭ፣ ግማሾቹ ገዢ ሆነው ማለት ነው። ፊት አይናቸው ላይ ይሸጡ ነው የዋሉት እና ምንም የላቸውም። መሳሪያ ይሰጣቸው፣ እራሳቸውን ይከላከሉ፣ ይፈቀድላቸው፣ አይሰሯቸው፣ አያሰቃያቸው። ራብ እያሰቃያቸው ነው። እስር ቤት እየገቡ እየተደበደቡ እየተሰቃዩ ነው። በቀን በቀን እየተገደሉ እየተሰቃዩ ነው። እና ኔትወርክ ተቆርጦባቸዋል፣ መብራት ተቆርጦባቸዋል። ምንም እንዳይገባ ተደርጓል። በተለይ ሀሮ ቀበሌ ላይ አሁን እንዳለ ኦሮመኛ ተናጋሪዎች ወጥተው አማራዎች ብቻ ነው ያሉት። ምንም እንዳይገባላቸው ተደርገዋል። በዛሬው ቀን ደግሞ ኪረሙ ወረዳው ላይ ኦሮመኛ ተናጋሪዎች ልክ እንደ ሀሮ እየወጡ ነው የዋሉት። ምንም ችግር ሳይፈጠር እየወጡ ነው የዋሉት። ይሄ ማለት ምንድን ነው? ልክ ሀሮ ላይ የሰሩትን ነገር መልሰው ሊሰሩ ማለት ነው። ኪረሙ ደግሞ ወረዳ ነው። አንድ ነገር አንድ ሰው እንዳይታጠቅ እያንዳንዱ ሁለት ሰው ሆኖ እንኳን አብሮ የሚሄድ ከሆነ እንትን አለበት። ሁለት ሰው ሆኖ አብሮ የሚሄድ ከሆነ እንኳን ቁጥጥር አለበት። እንደ ሀሮ አይደሉም ማለት ነው። ራሳቸውን ማዳንም አይችሉም፣ መሳሪያም አያገኙም። በጣም ከባድ እንትን ነው፣ ቁጥጥር ነው ያለባቸው ማለት ነው። እና እባካችሁ ወገኖቼ ይህን የምትሰሙ ሁሉ፣ እኔ በእውነቱ ነገር እዛ ሀገር ተቀምጬ በቀን በቀን የምሰማው እንደ እብድ ሁኜ ነው ያለሁት። የአረቦቹ ልጆች ራሱ አብረውኝ ሲያለቅሱ ነው የሚውሉት። ልጆችን ሳናግር፣ ቤተሰቦችን ሳናግር ያሉበትን መከራ ማለት ነው። እዛ በራብ ይሰቃያሉ። እንደገና ደግሞ ተፈናቅለው የመጡት ወገኖቻችን ምንም መጠለያ አልተሰጣቸውም። ከአንድ ቤት 10 9 ሆነው ነው ያሉት። እባካችሁ ይህን የምትሰሙ ሁሉ አቅማችሁ በቻለው እርዳታችሁ ያስፈልገናል። እንደ ወገን ሰው እኮ አገሩ ላይ ችግር ሲኖርበት ወደ ሌላ ሀገር እንኳን ይሰደታል። ከሶሪያ መጥተው ኢትዮጵያ ተጠልለው የለ እንዴ? ወደ ጎረቤት ሀገር እንኳን ይሰደታል ማለት ነው። የኛ እንዳይወጡም እንዳይታከሙም በጩቤ ተወግተው ወር የሆናቸው ወገኖች አሉን። በጥይት ተመተው ምንም ሕክምና የማያገኙ ከወር በላይ የሆናቸው ወገኖች አሉ፣ እየተሰቃዩ ያሉ ማለት ነው። አንድ እናት በቢላ አንገታቸው ተገዝግዞ በ9 ቀናቸው ነው ህይወታቸው ያለፈው ምንም ሕክምና ሳያገኙ ማለት ነው። እና በጣም አስቸጋሪ ሁኔታ ላይ ነው ያሉት ወገኖቻችን። እባካችሁ እርዳታችሁ ያስፈልገናል። ይህን የምትሰሙ ሁሉ የወለጋ ነገር በእውነቱ ነገር በጣም ከባድ ነው። እንደዚህ ነው ብለን የምንገልጸው አይደለም።
መልካም፣ በጣም እናመሰግናለን።
በእኛ ነጭሎ ቀበሌ ኪረሙ ወረዳ ላይ ነን።
ምንድን ነው እዛ አካባቢ የሰማችሁት ነገር?
እና በጣም አሰቃቂ ነገር ነው ያለው እዛ አካባቢ ማለት ነው። በጣም ከምንለው በላይ ምንም እውነት መንግስት አለ ወይ? እኛ የኢትዮጵያ ዜጎች አይደለንም? እንደው አንድ ቀን እንኳን መግለጫ ሰጥቶበት አያውቅም። ይሄን ነገር እንኳን ሌላ ይቅርና ማለት ነው።
መግለጫ እያወራንበት ነበር። እንዲያውም አስተያየት እየሰጡ ነበር ተሳታፊዎች።
ነገር የለም። እንደው ዝም ብለው ከነሱ ጋር ተመሳጥረው እንደውም ትላልቅ ትላልቅ ሰዎች አሉ፣ የመንግስት አካል አለ። የመንግስት አካል ባይኖር እነዚህ ሸኔዎች ከውስጥ እንትን ብለው ባልገቡ ነበረ። ነዋሪዎቹስ እንዴት ሳይመለከቱም? እንደኛው ሰዎች ናቸው። እንዴት ሳያስቡም? የመጨረሻ ከውስጥ ሁሉም ቁልፉ ሁሉም አንድ ላይ ሆኖ ተመሳጥሮ ነው እያደረገ ያለው እንጂ ሸኔ ብቻ አይደለም እየወጋን ያለው እኛን ማለት ነው። እና ሸኔ ብቻ አይደለም፣ በጣም ከባድ ነው። በጣም ከምንገልጸው በላይ አቅቶና ያለ ነው እኛ ራሱ ማለት ነው።
እስኪ ግለጸው። ምንድን ነው እየሆነ ያለው?
በጣም እርዳታቸው ያስፈልገናል። እነሱ
ምንድን ነው እየተፈጸመ ያለው? ምን ይሏችኋል? እስኪ አብራራል።
ሰዎች ቀን በቀን ነው የሚገደሉት። ሰዎች ቀን በቀን ነው የሚገደሉት። ምንም ሚስጥራቸው እንዲወጣባቸው ወደ ውጭ አይፈልጉም። ሰውም በባለፈ መንገዱን ቆርጠው እንውጣ እንኳን ሲሏቸው አትወጡም እያሉ ነው ያሉት ማለት ነው። በሰላም እንኳን እንልቀቅላችሁ ሲሏቸው ማለት ነው። ሳይዋጓቸው ምን ሳይሉ ዝም ብለው ግድያ ብቻ ነው እየፈጸሙ ያሉት ማለት ነው። ነገሩ በላይ አካል እንዲታወቅባቸው አይፈልጉም። ለሚፈናቀሉ ወገኖች እርዳታ ማስገባት አለበት መንግስት አካል። አለሁኝ በሰላም ለህዝቦች ቁሜ ያለሁ ለህዝቦች እኖራለሁኝ ብሎ ከሆነ ስራውን የያዘው ህዝቦች እየተፈናቀሉ ነው፣ ህዝቦች እየተገደሉ ነው። ይሄ ነገር ለምን ወርዶ አይመለከትም? ወርደው እንኳን ተመልክተው ሬሳ ለማንሳት እንኳን ትተውበት የሚሄዱበት ሰዓት አላቸው ማለት ነው።
አንድ ጊዜ እነ ታዴ በሞቱ ሰዓት አመታቸው መጥቷል። ካሁን በፊት ራሱ ደውዬ ነግሬህ ነበር እና ማለት ነው የዛን ሰዓት ሬሳ እንኳን ለማንሳት ደርሰው የተመለሱበት ሰዓት አላቸው ፖሊሶች ማለት ነው።
የት ላይ ነው? የት ነው?
ከዛን ጀምሮ እንግዲህ እነሱ ያው ስራቸውን እየሰሩ ላይ ያሉት እንደው ሽማግሌዎቻቸውስ በውስጥ ልጆቻቸውን ተውረፉ ይሄ ነገር አይረባም ማለት እንዴት ይሳነዋል ሰው? የለም። የሚፈልጉት የአማራን ልጅ መፈናቀሉንና ሚስጥሩ ሳይሰማ መታረዱን ነው። የወለጋ ጉዳይ እኮ እንደዚህ ተብሎ የሚገለጽ አይደለም። በጣም ከባድ ነው። በጣም ከምንለው በላይ ከባድ ነው። ህዝቦች በጥይት ተመተው እንኳን ወንድሞቻችን እጃቸው ላይ ቅላሃው እስከ ዛሬ ድረስ አለ። ሕክምና አያገኙም። እሺ መንግስት አካል ካለ ለሕክምናው እንኳን ያንን ቅላሃ ኦፕራሲ አድርገው ለምን ሳያስወጡላቸውም? ጤና እንትንስ የሕክምና ካር ለምን አያደርጉላቸውም? ምንም ነገር መፍትሄ የለም አለ። ስራቸው የተያያዘ ነው። ሸኔዎች ብቻቸውን እንዴት ብለው ነው የሚመጡት? ሸኔዎችን በአንድ ቀን እንዴት ልዩ ኃይሎች አሉ፣ ፖሊሶች አሉ። ይሄን ነገር በአንድ ቀን እንዴት እነሱ መመለስ አይችሉም? ይችላሉ። አውቀው እያደረጉ ነው ያሉት። አሁን ይሄ ደምስሰነዋል የሚለው እንትን ራሱ የለም፣ ምንም ነገር የለም። ዛሬ ራሱ ኪረሙ ላይ ሊገቡ ነው ተብሎ ኦሮሞዎች እየተፈናቀሉ ያው ምንም ነገር ሳይደረጉ ወጥተው ሂደዋል። ነገሩን ዝም ብለው ለማካበድ እንጂ አማራው ምንም ያደረገባቸው ጥቃት የለም። በሰላም ቤቱ ዘግቶ ነው ያለው። እነሱ ግን ያው ይገባሉ ተብሎ ነበረ። ያው መቼም ሳይመጡ ቀሩ እያሉ ነው እንጂ በጣም ከባድ ነው። አሁንም ቢሆን አስፈሪ ላይ ናቸው። ይሄ ማለት አሉ አዘናግተው ይገባሉ። ህዝቡ እንደሚጨፈጨፍ ጣታችን ምንም ነገር ባላለበት ሰዓት ነው ያሉ። በቃ
አዎ ዛሬ እሱ ነው ሲወያ የዋለው። የኦሮሞ ጉዳይ በጣም ትልቅ ርዕሰ ጉዳይ ተደርጎ ነበር። ተማሪዎች ላይ ቦምብ ይጥላሉ፣ ተማሪዎችን ፈተና ለማቋረጥ ለመጨፋ ነበር ይባላል። መጨረሻ ላይ ደግሞ እናንተ እንዳላችሁትም እየወጡ ተማሪዎች ወደ ጊዳና ወደ ሌላ አካባቢ ይሄዳሉ። ይሄ ውጡ ተብለው ነው፣ እኛ ጥቃት እንፈጽማለን ብለዋቸው እንዳትጎዱብን ብለው ነው አሉ። እነዚህ አሸባሪው ኦነግ ሸኔ ተቆርቁሮ አዝኖ ተባለ። ይሄን ሰማንና እና መጨረሻ ላይ ግን የአካባቢው የጸጥታ ሁኔታም ጠንከር ያለ እንደሆነ ተነግሮናል። እኛም አነጋግረን ነበር። አመራር አንዳንድ የጸጥታ አካላትን አነጋግረናል። አይሞክሩትም፣ ከሞከሩት ግን ምንም ችግር የለም ዝግጁ ነን በሚል ማለት ነው።
እሺ
ዝግጁ ነን በሚል ግን ተደብቀውና ሾልከው ድንገት በንጹሐን ላይ ጥቃት እንዳይፈጽሙ የሚመለከተው አካል ስራ መስራት አለበት። በጣም ስራ መስራት አለበት። የጸጥታ አካል በደንብ አደራጅቶ መመደብ መቻል አለበት። ማስታጠቅ አለበት።
በጣም በጣም
መልካም የመጨረሻ መልእክት።
በጣም ጎረቤት ሀገር እንትናችን ራሱ አሁን ሀሮ ራሱ በጣም ከባድ ሁኔታ ላይ ነው ያሉት። አሁን ያን ሁላ ሲደረግ ማብራታቸው ተቆርጦ ወፍጮ ነገር ሳያገኙ ዝም ብለው ነው ያሉት። ዛሬ በምንድን ነው እየተጠቀሙ ያሉት? ድንጋይ ወፍጮ እየፈጩ ነው። እንደ ድሮው እንዴት ነው ብልጽግና እንደገና ወደ ኋላ የድንጋይ ወፍጮ እያስፈጨን ነው እየኖርን ብልጽግና የምንኖረው። ብልጽግናችን ይሄ ነው። በጣም እኔ መንግስት እውነት ይሄን ነገር መንግስት አለ ወይ እንደው እኔ እንጃ ከምንለው በላይ የለም።
የከረመ ችግር ነው የነሱ
ትቶናል፣ ሁሉም ነገር ትቶናል።
የከረመ ችግር ነው። ሰሚ ያጣ ጩኸት ነው። ያ ሁሉ ጥቃትና እልቂት ሲፈጸምም የደረሰ አካል የለም።
ሰሚ ያጣ ጩኸት
300 ሰው ሲታረድም የደረሰ እኮ የለም።
የለም።
300 ሲጨፈጨፍ የቅድም መስከረም 30ም እስከ 4 እስከ ጥቅምት 4 ያ ሁሉ ጥቃት ሲፈጸምም የደረሰ እኮ የለም አይደለም። እንዲያውም ቀድሞ የወጡበት ሂደት ነው ያለ። ዞሮ ዞሮ ነዳጅም የለም፣ መብራትም ውሃም የለም።
የለም፣ ምንም ነገር የለም።
ሁሉ ነገር ዝግ ነው። በጣም የመከራ ኑሮ እየኖሩ እንደሆነ ተገልጿል። የሀሮ አዲስ ዓለም አካባቢ
የመከራ ኑሮ እየኖሩ ነው። እንጨት ራሱ ሳይቀር የእንትናቸውን ግድግዳ እየፈለጡ የሚኖሩ ሰዎች ናቸው አሁን ያሉት እኮ በጥቅሉ ማለት ነው።
መውጣት ስለማይችሉ መንቀሳቀስ ስለማይችሉ
በቃ መንቀሳቀስ ስለማይችሉ ግድግዳ እዛ የተቀመጠውን ግድግዳ እንጨቱን እያወጡ ፈልጠው ተጠቅሞ የሚያድሩ ሰዎች ናቸው ከምንም በላይ ማለት ነው።
በጣም አሳዛኝ ነው። እናመሰግናለን። ሌላ አስተያየት መስጠት አለ ወይም?
እና ከልብ እናመሰግናለን። እኛም ወይ ብሎ እንኳን የሰማን ያው የአንተ ሚዲያ ብቻ ነው፣ ሌላ ምንም ነገር የለም።
በጣም ነው የምናመሰግነው።
እኔም አመሰግናለሁ። እንግዲህ በርቱ እስኪ በርታ።
የህዝብ ቦታ የህግ አካል ደረሰ ብሎ ማውራት ይከብዳል በአሁኑ ሰዓት። አካባቢ የጸጥታ ኃይል ሆነ መንግስት ደርሶ ማለት በጣም ይከብዳል። ግን ይሁንና አሁን መከላከያ ገብቷል አንዳንድ ቦታ ላይ፣ ግን በህግ ሽፋን በህግ አስመስለው ግን የአማራን ታጣቂና እንደገና ወጣትን አሁን ሆሮ ጉዱሩ ወለጋ ደንጎሮና ሻምቡ በአሁኑ ሰዓት ወጣት የአማራ ወጣት ከተማን እንዳይገባ ራሱ የተከለከለበት ሰዓት ነው በአሁኑ ሰዓት።
የታሰሩ አሉ።
የገጠሩ ተሰደው የመጡት ወጣቶች ታፍሰው ታስረዋል። እየታሰሩ ነው፣ እየታደኑ ነው። አሁን በአሁኑ ሰዓት አማራ መሳሪያ እንዳይዝ የተወሰነበት ሰዓት ሆኗል። አሁን በአሁኑ ሰዓት ማለት ነው።
በውስጥም በውጭም ሆነ ይላሉ። ነገሩ እኮ በውስጥም በውጭም ሆነ የሚሉ አሉ።
በውጭ በውስጥ ማለት
እየተባበሩ በውስጥም መንግስት ነው እንግዲህ፣ መንግስት በውስጥ ያለው መንግስት ነው አይደለም። በውጭ ያለው ደግሞ ጫካ እየመጣ የሚገለው አለ። መንግስት ደግሞ በዚህኛው ደግሞ ጠንከር ያሉትን እየወሰደ እስር ቤት ያስገባል።
ይኸውልህ ያንንማ ካሁን በፊትም በተደጋጋሚ ሆሮ ጉዱሩ ወለጋ እራሳቸውን የተከላከሉ ሰዎች ነበሩ። ራሳቸውን የኛ ሰው እነሱን ለማጥቃት እንትን ብሎ ነበረ፣ እያጠቃቸውም ነበረ። ግን እንደዛ ያለበት ቦታ ላይ ማደረጉ መሰለህ የህግ አካል አስገቡ፣ መከላከያ ብለው አስገቡ።
እሺ።
ገብቶሃል?
አዎ።
ያ የጫካውማ መቼም የታወቀ ነው። ያማ መቼም የታወቀ ነገር ነው እኮ፣ ሰሚ ያው ያጣ ጩኸት ሆኖብናል እንጂ ያ የታወቀ ነገር ነው። ግን አሁን እየጎዳን ያለው መከላከያ ኃይል ነው። ለምን ህግ አለ ብሎ የኛ ሰው እንድትዘናጋ ነው ቶሎ ይባላሉ፣ በቃ ይታፈናሉ፣ ይወሰዳሉ። የጫካውንማ መቼም ትከላከለዋለህ፣ ካልቻልክም ደግሞ ትታረጋለህ።
አልታዘዝንም ነው የሚሉት አብዛኛው።
አረ እንትን ይላሉ። በመጀመሪያ ጊዜ እንዲገቡ የእኛ ሰው እንዲዘናጋላቸው ማደረጉ መሰለህ አንድ አራት ሶስት ኃይሎች እዛውም ገደሉ፣ ያው በአደባባይም ገደሉ። ከዛ በኋላ ግን በሶስተኛ ቀንና በሁለተኛ ቀን ግን አማራ ማደን የያዙት።
ልዩ ኃይሎች ናቸው።
አይችሉም።
ልዩ ኃይሎቹ ናቸው፣ ፌዴራል ፖሊሶች ናቸው። እንለያቸው እስኪ። መከላከያ ብዙን ጊዜ አልገባልንም የሚል ጩኸት ነው የሚሰማው። የክልል
አሁን መከላከያ አልፎ አልፎ ገብቷል። አልፎ አልፎ ገብቷል። መጀመሪያ እንደገቡ ያው መከላከያዎቹም ተገድለዋል። እንግዲህ ወደ ከሻምቡ ወደ ደንጎሮ ሲሄዱ ብዙ መከላከያም እንደሞተባቸው የተነገረው፣ ተኩሱም እንደገና በኃይለኛው ነበረ። እኔም የሰማሁትን በጆሮዬ ማለት ነው። በሰዓቱ እየደወልኩ ነበረ። ነብሰር ያው እናንተም ብለው ገቡ። ከደንጎሮ ወደ ደንጎሮ ነገራት ለመመለስ ሲፈሩ በእግራቸው ነው የሄዱት መከላከያዎች ማለት ነው። የ2 ሰዓት መንገድ፣ የ2 ሰዓት ተኩል መንገድ በእግራቸው ነው የሄዱት መከላከያዎች ማለት ነው። ገበሬውን መሳሪያን አሸክሙን እያሉ ያው ተሸኝተው ሄዱ። ከዛ ሻምቡ ከደረሱ በኋላ እንደገና ኃይል ጨምረው ከሻምቡ እና ከደንጎሮ የደንጎሮችን ዝለቁልን ብለው አርቡ ሴንታ ይባላል ልዩ ቦታው፣ የኦነግ ሸኔ ነው፣ ያው አማራ የለበትም። አማራን ነበሩ ለቃቅመው አስወጥቷቸዋል።
ወደ ሎምጫ አካባቢ ማለት ነው።
ከዛ እነዛን አርቡ ሴንታ ይባላል። አርቡ ሴንታ ይባላል ልዩ ቦታ።
እሺ።
የዛን ሰዓት ደህና ጨፈጨፏቸው ብለን ከብት እንኳን የተገኘው ወደ 570 ከብት ነው የተገኘው፣ የአማራ ከብት ማለት ነው። እዛ ቦታ ላይ
ዘርፈው የወሰዱት።
አዎ፣ ዘርፈው የወሰዱት። ያ ያኔ የኦሮሞ ሀገር ነው። በቃ የነሱ ሀገር ኃይል ብቻ ነው ያለበት እዛ፣ የታወቀ ነው። መንገዱን ቆርጠዋል። ከሻምቦ ደንጎሮ ላይ መንገዱን ቆርጠው ሁሉ ያን እንግዲህ መከላከያን የፈጁት ራሱ እዛ ላይ መጡላችሁ ተብሎ ነው።
ኦነጎቹ እዛ አካባቢ ነው ያሉት።
አዎ፣ እዛ ነው ያሉት። ያው አካባቢውም የነሱ ሰዎች ስለሆኑ ያው እዛው ነው ሰፍራ ያሉት።
ያስጠጓቸዋል፣ ይቀልቧቸዋል።
እንደውም ሰዓቱ ደውዬልህ ነበር እኮ እንዴ፣ እነሱ አይደሉ የእነሱ ልጆች አይደሉ እንዴ? ጫካ ያሉት እኮ በጥቅል የእነሱ ልጆች ናቸው እኮ። የእኛ ሀገር ሰዎች እኮ አሁን የወለጋ ወጣቶች እኮ አሁን አማራው ለትግራይ ጦርነት ተወስደዋል። በሚገርም ነገር ማለት ነው።
የኛ ሰው ግን ወጣቱ ግን የሄደው ለምን መሰለህ? ኦሮሚያን ለመከላከል ነበር እኮ። የኦሮሚያ እዛ ያለውን እታደጋለሁ፣ ህዝቤን እታደጋለሁ ብሎ ነበር ወደ መከላከያነት የሄደው። ግን የተወሰደው ግን የኛ ልጆች እየተወሰዱ ያሉት ወይ ነው ወደ ትግራይ ክልል ነው የተወሰዱት፣ ወደ ትግራይ የሚዋጉ ማለት ነው። እዛ ያለውን ማዳን ታይቷል። ወደ ሌላ ክልል ለምን ተወሰዱ የሚለው ይሄ የራሱ ጥያቄ ነው። የእነሱ ሰዎች ግን አሁን ከኦሮሞ ግን እከሌ ሂዷል የከሌ ልጅ ሂዷል የሚባል ቦታ የለም። የኔ ልጅ ሂዷል ይላል። የእሱ ልጅ ግን የሄደው ግን ጫካ ነው የገባው። የሚያሳዝነው ነገር ማለት ነው። እንደ አጋጣሚ እንኳን ተገሎበት ሲመጣ እንኳን በቃ ድንገት ነው መከላከያ ሄዷል የተባለ ሰው ጫካ የሄደበት ሲሞትበት ብቻ ነው ሞተበት ተብሎ እንደገና የምነገረው ማለት ነው። ካላሱ ምን ይላሉ መሰለህ?
እሺ።
አገራችን ላይ መጥተው ወሎ ገደለን እያሉ ነው ደግሞ በሚገርም ነገር የሚያለቅሱት ማለት ነው ኦሮሞዎች። እና እንደ አጋጣሚ ሆኖ ሬሳውን ያገኘሁት ሰዎች ይዘው መጥተው አማራ ታንገል አንቀብርም ብለው 3 ቀን 5 ቀን የሚያስቆዩበት ቦታ አለ፣ ሰዓት እንትን አለ ቦታ አለ። ይገርምሃል። አማራን ታንገድል ደማችን ካንገድል ታንመልስ አናስቀብርም ብለው ያስቀምጠዋል በተማማኝ።
የሚገርም እኮ ነው።
እና አሁን መከላከያ ኃይል ገብቷል፣ በየከተማው ገብቷል። ግን ወደ ገጠር የማይወጣ እንደገና ደግሞ እነዛን ሽፋን ተጠቅመው ፖሊሶቹ በፊት የኛን ሰው ያው ይፈራሉ፣ እንግዲህ አለ አማራ ይፈራሉ። ግን በዛን ሰዓት በተደጋጋሚ ያው በአሁኑ ሰዓት ወለጋ ላይ ተኩስ ያልተገጠመበት ቦታ ላይ የለም። ግን እነዚህ ኦሮሞ እነዚህ ሚሊሻዎች ምን ያደርጋሉ መሰለህ? የኦሮሞዎቹ ፖሊሶች ማለት ነው፣ የከተማ ፖሊሶች ሲታዩ በቃ ማነው ራሱን የሚከላከለው፣ ማነው ስለ ህዝብ ለአማራው የሚቆረቆረው እያሉ ሲያጠኑ ነው የኖሩት። አሁን ምን አደረጉ? መከላከያዎች ሲገቡላቸው ምን አደረጉ? የመከላከያ ሽፋን ተጠቅመው በቃ እነዛን ሰዎች መልቀም ነው ያዙት። አሁን እነሱ አማራ ኦሮሞ እንትኖች ማለት ነው፣
የመንግስት አካል ላይ ያሉት ማለት ነው።
አሁን ያ የመንግስት አካል የሆኑት አዎ፣ ለምን ፊት ማነው ይከላከላል ማን ይከላከላል የሚሉትን ያን ጨርሰዋል፣ አጥንተዋል። ለምን ተከታተሉ ነው አይኖሩት?
አሁን በዚህ ሳምንት እንኳን ወደ 15 በላይ ሰው ነው የታሰረው። የሚገርመው ነገር አቢዶንጎሮና አሙሩ ዙሪያ የሆነው እንደዚህ ነው። እረፍት አጥተዋል። አሙሩ፣ ጃርቴም፣ ሌሎች።
ዛሬ ራሱ በጣም ብዛት ሰው ታስሯል። ዛሬ ራሱ ማለት ነው።
ዛሬ ህዳር 2 ቀን ሰምታችኋል።
አዎ ዛሬም ሰምተናል። ግን በጥቅሉ በቃ ምንድን ነው የከተማ እንዴት ትወጣላችሁ ነው በቃ። ለምንድን ነው ሲባል ምንድን ነው ችግሩ ብለው የእኛ ሚኒሾች ተሰብስበው ወዲያው መከላከያ ሲያናግሩ ምን ይሏቸዋል? መጀመሪያ መከላከያ ቦታ ታደርስ ፖሊሶች ይይዛሉ። ይይዙና አብንን አደራጅተዋል፣ ጫካ እያሰለጠኑ ነው፣ አብን ነው ይላል። እንግዲህ ተመልከት፣ ኦነግ ሸኔ ነው ሰው እያረደ ያለው። አብን ደግሞ በመንግስት አካል የተመረጠ ፓርቲ ነው። እንግዲህ አስበዋል አይደለ?
ሰላማዊ ትግል ውስጥ መርጦ እየታገለ
አሁን የመንግስት አካል ይሄን ሲናገር፣ አዎ አሁን የመንግስት አካል የሆነ ሰው ይህን ነገር ሲናገር መንግስት የማያውቅ ሆኖ ነው እውነት? ኦነግ ሸኔ ነው ጫካ ያለ። አብን ያለው እኮ ቤተ መንግስት ገብቷል። የሚያሳዝነው ነገር ይህን ቃላት መጠቀማቸው ብቻ ነው። ግንቦት ሰባት ይልሃል፣ ግንቦት ሰባትን እያሰለጠኑ ይልሃል።
ለማጥቃት ነው።
በሜዲያ ላይ እንኳን ወጥቶ የተናገረው ምንድን ነው? እንትን ሰምተው ከሆነ ታስማቀር ብዬ አስባለሁኝ። የአማራዎች እንትን ናቸው፣ ፋኖዎች ናቸው አሰልጥነው እየላኩብን ሸፍታ እየላኩብን ብሎ እንግዲህ በሜዲያ ላይ የተናገረ ሰው ነው እኮ። ግን ፋኖ ማለትና አንድ ማለት ደግሞ አሁን እየታደጋቸው ያለው ኢትዮጵያን እየታደጋት ያለው ፋኖ ነው። ሀገር የሚያውቀው ነው፣ መንግስት የሚያውቀው ነገር ነው። እዚህ ላይ እንዴት ነው መንግስት ይሄ ነገር ጠፍቶት ነው ወይ? እዚህ ቦታ ህግ አካል ድረስ አይ እዚህ ህግ የለም ይልሃል። የአንድ ብሔር ሞት ነው ማለት ይከብዳል ይላል። ግን ለምንድን ነው የሞተብን ብለው እንኳን ጥያቄ ቢጠየቅን እንኳን አንድ መልስ የሌላቸው ሰዎች ናቸው። እነሱ የሞቱት ምን ላይ ነው? ወየት ሂዶ ነው? ይህ አማራ ሂዶ ነው የገደላቸው አይደለም። ሊገድል ሂዶ ነው የተገደለው። እንኳን እንደው አንዳንድ ቦታ ላይ እንኳን ድል ገጥሟቸው የገደሉ ሰዎች ሊገሉት ይሄድ ብሎ እንትን ያለው እንጂ አማራ ስራ ብሎ ለመሄድ ሂዶ ለመግደል አስቦ የማያውቀው አላስበውም። ቤቱ ሲሄድበት ግን አጋጣሚ ያው ይገላል ማለት ነው።
ራሱን ለመከላከል
ማደረጉ የብሔር ጠብ አደረጉ። ይሄ ጠብ
ምን ያገናኘዋል? ይሄ ራስን ለመከላከል
ምንም አያገናኝም እኮ። ይህን እንግዲህ በመንግስት ሚዲያ ቀርቦ ሲናገር መንግስት እንኳን ይህን ነገር እንዴት አይቶ እንዲሁ መልስ አለመስጠቱ በጣም አያሳዝንም? የሚያሳዝነን ነገር እኮ እሱ ነው። ጫካ ያለው እኮ ጫካ ያለውን ከቻልክ ትዋጋዋለህ። አሁን ኦነግ ሸኔ አይደለም የኛ ችግራችን። የኛ ትልቁ ችግራችን ብልጽግና ፓርቲ ነው፣ የመንግስት አካል የሆነው ማለት ነው። እሱ ነው ችግሩ። አሁን ስለ ልቦናችን እየጎዳ ያለው እሱ ነው።
እየታደገ ስላልሆነ ነው።
አሁን አማራ የበዛበት ቦታ ላይ እኮ ኦሮሞ የሌለበትን አልፎ አልፎ ኦሮሞ ያሉትን አስወጥተዋል። ግን ማብራት ቆርጧል፣ ውሃ ቆርጧል። አሁን ደንጎሮ ብትሄድ ውሃ ታገኝ፣ በቧንቧ ውሃ ታገኝ። ከዚህ የሄዱ ነው እየቀዱ ያሉት።
ወንዝ ስትሄድም እኮ መንገድ ላይ ጠብቀው ደግሞ ይገላል። ባለፈው ሴቶችን ሁሉ አግቶ ሊወስዱ እዳ ገብቶ ነበር።
በጣም ታስታውስ ከሆነ የዛን ሰዓት እራሱ እኔ ደውዬልህ ነበረ። እንግዲህ አስብ እንግዲህ ያንንም ውሃ ነው የሚቀዱት በሚኒሻው ኃይል ነው፣ በእኛ ሚኒሻዎች። ግን እነዛ ሚኒሻዎች ደግሞ እንደዛ የሚያደርጉት ሚኒሻዎች ደግሞ መሳሪያቸውን ተቀሙ እስር ቤት ገቡ። የሚያሳዝነው ነገር ይሄ ነው። ውሃንማ እንደዛ አድርገህ ትጠቀም። እንደገና ደግሞ የምትበላው ደግሞ በድሮ እንደ እናቶቻችን በድንጋይ እየፈጩ እየበሉ ነው ያሉት። አሁን ገብቶሃል?
አዎ።
ያንን አሁን ከአሁን በኋላ ግን ሚኒሻው መሳሪያውን እየተነጠቀ ነው፣ እስር ቤት እየገባ ነው። ከአሁን በኋላ ማነው የሚከላከለው የሚለው ነገር እሱ አጠያያቂ ጉዳይ ነው። ከአሁን በኋላ ወለጋ ላይ ያለ አማራ እኔ እንጃ እውነት መንግስት ካለ እንደው አሁን እኔ ካላመሰግን አላልፍም። እናንተንና አሻራ ሚዲያዎች እናንተ ብቻ ናችሁ እየጮኻችሁልን ያላችሁት።
እናመሰግናለን።
እንደው እንዲህ የመንግስት አካል እኔ ሰምቷል ብዬ አስቤ አላውቅም፣ ግን እናንተን ከልብ አመሰግናለሁ።
እናመሰግናለን ወንድማችን። እስኪ እንበርታ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በተለያዩ ሀገራት የሚኖሩ ኢትዮጵያውያን በወለጋና በተለያዩ ሀገራት የሚገኙ ኢትዮጵያውያን የአማራ ተወላጆች በወለጋና በአካባቢው ኦሮሚያ ክልል ላይ እየተፈጸመ ስላለው በደል፣ እየደረሰ ያለውን ግፍና በደል በተመለከተ ሀሳብ አስተያየታቸውን ሰጥተዋል። ይሄም ሀሳብ አስተያየታቸው በአጠቃላይ በአካባቢው እየተፈጸመ ስላለው ከቤተሰቦቻቸው የሚደርሳቸው መረጃ መሰረት በማድረግ የሚመለከተው የመንግስት አካልም እየደረሰ አለመሆኑን ገልጸው ያገባኛል የሚሉ ወገኖች ሁሉ ወደ ታች ወረድ ብለው እየፈተሹ እንዲያስተካክሉ ጥሪ አድርገዋል። የሰብአዊ እርዳታ እንዲቀርብላቸውም ጥሪ አድርገዋል። በየጫካው የተበተኑ ወገኖቻችን ረዳት ያስፈልጋቸዋል፣ ደጋፊ ያስፈልጋቸዋል፣ የሚጮሁላቸው ሚዲያ ያስፈልጋቸዋል፣ የሰብአዊ እርዳታ የሚያቀርብላቸው ተቋም ያስፈልጋል፣ የሚቆረቆርላቸው ወገን ያስፈልጋል። የሚመለከተው የመንግስት አካል ደግሞ ከላይ እስከታች ያለው አካል ሊቆረቆር ይገባል። እነሱም ሰዎች ናቸውና እየደረሰ ስላለው በደል በዝምታ መተባበር የለበትም፣ ወይም በቀጥታ ድጋፍ እያደረገ መቀጠል የለበትም፣ ማቆም አለበት። በየቦታው እየወደቀ ያለው ወገናችን ነው የሚል ጥሪ አቅርበዋል። አማራ ሚዲያ ማዕከልም በቀጥታ ሀሳባቸውን ሲቀበል ቆይቷል። ዛሬው ውይይታችን ይህን ይመስላል። ስለ ጊዜያችሁና ስለሰጣችሁን ማብራሪያ በአድማጭ ተመልካቾቻችን ስም በጣም እናመሰግናለን። አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ሰላም ለሁሉም ይሁን።